ሰላም ውድ ተከታታዮቻችን፣ እንዴት ቆይታችኋል? ዛሬም እንግዲህ በአዲስ ስራ ተመልሰናል። ፍቅሩ ተስፋዬ ነኝ። የፍቅር አጥር የተሰኘ ጥሩ ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ከተመቻችሁ like እና subscribe እንዳይረሳ። ከተመቻችሁ ብቻ እስከ ፍጻሜ ድረስ አብራችሁን ቆዩ። ወደ ትረካው እንለፍ። የፍቅር አጥር። ሁሉም ሰው የሚወደውን ሰው መቆጣጠር ይፈልጋል። ምክንያቱም ደግሞ ማጣት ስለማይፈልግ ነው። ይህ ሁኔታ ወደድነውም ጠላነውም ሁላችን ውስጥም አለ። ለምሳሌ እናት ልጇን በጣም ትወዳለች። የልጇን ደስታን ከምንም በላይ አድርጋ ታያለች። ነገር ግን ለልጇ ሙሉ ነፃነት መስጠት አትፈልግም። ምክንያቱም ልጆች መልካም ነገርና ክፉ ነገርን ለይተው አያውቁም። የወላጆች ቁጥጥር ከሌለ በቀላሉ ክፉ ነገር ላይ ይወድቃሉ። አባትም ቢሆን ለሚወደው ልጅ ከዚህ የተለየ ነገር አያደርግም። ይህ ቁጥጥር በእናትና ልጅ ወይም የአባትና ልጅ መካከል ብቻ ሳይሆን በፍቅር ዓለም ውስጥም ትልቅ ቦታ ያለው ነው። በፍቅር ዓለም ውስጥም ወንድ ይሁን ሴት የሚወዱትን ሰው ማጣት አይፈልጉም። ስለዚህ ቁጥጥር መብዛት ይወዳሉ። የት ገባሽ፣ የት ወጣሽ፣ የት ገባህ፣ የት ወጣህ። ብዙዎች ይህን ተግባር እምነት ማጣት ነው ይላሉ። ነገር ግን ይህ እምነት የማጣት ጉዳይ ብቻ ሳይሆን የፍቅር ምልክትም ሊሆን ይችላል። እንደውም ብዙዎች ሰው የሚወደውን ሰው ነው መቆጣጠር የሚፈልገው፣ የማይወደው ከሆነ ምንም ቁጥጥር አያደርግም፣ ሰው ለማይወደው ሰው ምንም focus አይሰጥም፣ የትም ወጥቶ ይግባ፣ የትም አምሽቶ ይምጣ፣ ለምን እንደዚህ ሆንሽ፣ ለምን እንደዚህ ሆንክ ብሎ ምንም ቁጥጥር አያደርግም ይባላል። ምክንያቱም የእሱ ነፃነትም እንዲነካ አይፈልግም። የእናንተ ሀሳብ ምንድን ነው? Comment ላይ ጠብቃችኋለሁ። የሚወደው ሰው ግን ሁሌም ለምን እንደዚህ ሆንሽ፣ የት ነው፣ ከየት ነው፣ ማን ነው፣ ማናት፣ የት ነሽ፣ ከየት ነሽ፣ ብቻ ብዙ ጥያቄ ማቅረብ ይፈልጋል። እኔ ማይክ እባላለሁ። ቆንጆ እንደሆንኩ ብዙዎች ይመሰክሩልኛል። ይገርማችኋል። በተፈጥሮ ዝምተኛ፣ ቅናተኛ፣ ለንዴት ቅርብ የሆንኩ ሰው ነኝ። ብዙ ሰዎች በሕይወቴ ስኬታማ ሰው መሆኔን ይነግሩኛል። እንደውም ብዙ ሰዎች እኔን ቀርቦ ከእኔ እውቀት መቅሰም ይፈልጋሉ። ነገር ግን ሰዎች ስለ እኔ እውቀት፣ ውበት፣ ሀብት እንጂ ትክክለኛ ማንነቴ ምን እንደሆነ በፍጹም መገንዘብ አይችሉም። ብዙ የወንድ ጓደኞች አሉኝ። ነገር ግን አንድም ዘላቂ ሴት ጓደኛ ማለትም ፍቅረኛ እስካሁን ማግኘት አልቻልኩም። ከአንድም አራት ጊዜ የፍቅር ግንኙነት ከተለያዩ ሴቶች ጋር ለመጀመር ሞክሬ ነበር። ነገር ግን አንዳች ከእኔ መጽናትን አልቻሉም። ሁሉም ጥሎኝ ይሄዳሉ። ምክንያቱ ምን እንደሆነ እስካሁን ማወቅ አልቻልኩም። ቆይ እኔ አፍቃሪ ልብ የለኝም? ፍቅር መስጠት አልችልም? ክፉ ሰው ነኝ? ሴትን በፍቅር ለማቆየት ምን ማድረግ አለብኝ? እነዚህ ጥያቄዎች የዘውትር ጥያቄዎቼ ናቸው። ታዲያ መፍትሄው ምንድን ነው? ራሴው ለራሴው መልሼ ሀብት አለኝ፣ እውቀት አለኝ፣ ውበት አለኝ፣ ጥሩ ቤተሰብ አለኝ፣ ጥሩ ስራ አለኝ። ታዲያ ከነዚህ ሌላ ሴትን በፍቅር ለማቆየት የሚረዳ ነገር ምን አለ? ለምንስ ሴቶች ከእኔ ጋር አይቆዩም? እያልኩ ሁሌም ራሴን እጠይቃለሁ። መልሱ ግን ያው አንድ ነው። ሴቶች እኔን ለመቅረብ እንደሮጡ ከእኔ ጋር ለመቆየት አቅም አያገኙም። ሽመልስ የቅርብ ጓደኛዬ ነው። በእኔ ድርጅት ውስጥ ተቀጥሮ ይሰራል። ሽመልስ ዝምተኛ፣ በስራ ላይ ጎበዝ፣ ለስራው ታማኝ፣ በአጠቃላይ በድርጅት ውስጥ እስከዛሬ ካየሁት ሰራተኛ ሁሉ ትንሽ ለየት ያለ ነው። ስለ ግል ሕይወቱ ምንም ነገር ጠይቄው አላውቅም። ለነገሮች ያለውን አመለካከቱን ስለወደድኩኝ የቅርብ ሰው እንዲሆንልኝ እፈልጋለሁ። ሽመልስ በነገሮች ላይ ሁሉ ግልጽ ነው። ብዙ ማውራት አይወድም፣ ግን አልፎ አልፎ ትንሽ ቀልዶችን ይናገራል። እሱ ግን አይስቅም፣ ተናግሮ ጸጥ ነው። እኔ የድርጅቱ ባለቤት ሆኜ በውበትም በሀብትም በእውቀትም ከሱ የተሻልኩ ሰው ሆኜ ድርጅቴ ውስጥ የሚሰሩ ሴቶች ለሽመልስ እንደዚህ ሲሆኑ ማየት ትንሽ አግራሞትን የሚፈጥር ነው። የሚገርመው ነገር ግን ሴቶች ለእሱ እንደዚህ እየሆኑ እሱ ለሴቶች ምንም ትኩረት አይሰጥም። ማማይ፣ የኔት፣ እህት አለም፣ ማል በሚሉ ጣፋጭ ቃላቶች ሴቶችን ስጠራ የተመለከተ ሰው ሴቶችን በጅምላ የሚጨርስ ሰው ሊመስለው ሁሉ ይችላል። እሱ ግን እንደዚህ አይነት ሰው አይደለም። ሁሉንም ክብር ይሰጣል። ትንሽ አይልም፣ ትልቅ አይልም፣ ቆንጆ ናት አይልም፣ አስቀያሚም አይልም። ለዚህ ነው እዚህ ድርጅት ውስጥ እሱን የሚመስል ሰው እስከ ዛሬ አልነበረም ያልኩት። ሌላ ወንዶች እኮ አንድ ቆንጆ ሴት ካዩ ሁሉም የእሷ ተላላኪ መሆን ይፈልጋሉ። ሁሉም እሷ የምትናገረውን መስማት ይወዳሉ። ትክክል ባትሆን እንኳን ትክክል ነሽ ይሏታል። የሁሉንም ሴቶች ክብር፣ የሁሉንም ሴቶች ውበት፣ የሁሉንም ሴቶች ጥሩ ነገር ወስደው በእሷ ጫንቃ ላይ መጫን ይፈልጋሉ። ሽመልስ ግን እንደዚህ አይነት ሰው አይደለም። ሁሉንም በእኩል ዓይን ማየት ይወዳል። እሺ፣ ውበት የሌላቸው ሴቶች ሽመልስን ክብር ስለሚሰጣቸው አከበሩ፣ ወደዱት እንበል። በጣም ቆንጆ የሆኑት፣ ብዙ ተከታዮች ያሉት፣ ለማንም ወንድ ቦታ መስጠት የማይፈልጉ ሴቶች ለምን ሽመልስ ጋር ሲደርሱ እንደዚህ ዝቅ ብሎ እንደሚያስተናግዱት አላውቅም። የሁልጊዜ ጥያቄ ነው። ይህንም ሚስጥር ማወቅ አለብኝ። ሚስጥሩን ለማወቅ ደግሞ የሽመልስ የቅርብ ሰው መሆን አለብኝ። ስለዚህ የመጀመሪያ እቅዴ የሽመልስ የቅርብ ሰው መሆን ነበር። የእሱ አለቃ ስለሆንኩኝ ሻይ ቡና እንበል እያልኩኝ ምሳ እንብላ እያልኩ ማቅረብ ጀመርኩ። ትዕዛዝ አክባሪ ስለሆነ እምቢ አይልም ነበር። ታዲያ ቀስ በቀስ ጓደኛሞች ሆንን። በሆንም ግን የዚህን ዝምተኛ ሽመልስ አንደበት ለመክፈት ብዙም አልቻልኩም። አንድ ቀን ለመዝናናት ላይክ የሚባል ክለብ አብረን ሄድን። እሱ መሄዱን ብዙም አልወደደውም። እኔ ነኝ እንሂድ ብዬው ተወጥኩት። አብረን በመዝናናት ላይ ያለን አንዲት በጣም ቆንጆ ልጅ በዓይኔ አሻቅቤ አየኋት። ለምን እንደሆነ አላውቅም፣ ግን ጥሩ ስሜት ተሰማኝ። ሽመልስ ልጅቷ አልኩኝ። የትኛዋ? እዛ ጋር የተቀመጠችው አልኩት። ኦኦ ማናት አለኝ። እኔ እንጃ አላውቃትም። ታዲያ ለምን አሳየኸኝ? አይ እባክህ ደስ ትላለች። ምኗ ነው ደስ ያለ? እንዴ ቆንጆ ናታ። እስኪ ለምሳሌ ምኗ ነው ቆንጆ? ፀጉሯ፣ ከንፈሯ፣ body shape፣ ቁመና ብቻ ቆንጆ ናት አልኩት። በቃ አለቀ አለኝ። እንዴ አዋ ሴት ልጅ እነዚህ ነገሮች ካሏት እኮ ቆንጆ ናት የኔ ምላሽ ነበር። ኦሆሆ አንተም ትንሽ ሰው ነህ ማለት ነው አለኝ። ምን እያልክ ነው? ይቅርታ አለቃዬ፣ የሴት ልጅ ውበት እነዚህ ብቻ አይደሉም። ታዲያ ከዚህ ሌላ ምን አይነት ውበት አለ? እርግጠኛ ነኝ መቼም እንደ ወንድ ደረቷ ሰፋ ያለ ጥሩ አቋም ያላት ትሆን አትለኝም አልኩት። የኔ ወንድም እሷ እኮ ሰው ናት እንጂ የቤት ጌጣጌጥ አይደለችም። የውጭ ውበት የሚያስፈልገው ለጌጣጌጥ ነው እንጂ የሰው ልጅ ውበቱ ውስጡ ላይ ነው አለኝ። ባኬ የሚሰራው ለአስቀያሚ ሴቶች ብቻ ነው ብዬው ፈገግ አልኩ። በሳቄ ውስጥ ግን አልገባኝም የሚለውን ጥያቄ ለእሱ እያቀረብኩ ነበር። ትክክል ነህ፣ አንተ አይገባህም አለኝ። ምክንያቱም እንዲገባ አትፈልግም። አቦ በፊት ግልጽ አልነበርክም፣ ለምን ግልጽ ግልጹን አታወራም አልኩት። እሺ አሁን ዝም ብለን መጠጡን እንጠጣለን፣ እሷም እዛው ትቀመጥ፣ ትኩረትን ግን እሷ ላይ አድርግ አለኝ። ለምን አልኩት። መልሱን በኋላ ትደርስበታለህ። እኔም እሺ ብዬ አብረን መጫወት ጀመርን። እኔ ግን ልጅቷ ጋር ነው። ከጥቂት ደቂቃ በኋላ አንድ ትልቅ ሰውዬ መጥቶ ከልጅቷ አጠገብ ተቀመጠ። መጠጥ አዘው አብሮ መጠጣት ጀመሩ። ብዙ አልቆዩም። ሰውየው ልጅቷን በእጆቹ መዳበስ ጀመረ። ልጅቷም ዝም አለች። ሽመልስ ተመልከት ተመልከት አልኩት። የኔ መመልከት ምንም አያደርግም፣ ባይሆን አንተ እስከ መጨረሻው ተከታተል አለኝ። ከጥቂት ደቂቃ በኋላ ሰውየው ልጅቷን አንገቷን ይዞ ከንፈሯን መሳም ጀመረ። ሽመልስ ሼባው ልጅቷን መሳም ጀመሩ አልኩት። ታዲያ ምን ይገርማል? አይ ምንም ብዬ ዝም አልኩት። ሸምገል ያለው ሰውዬ ትንሽ ከቆየ በኋላ የሆነ ቁልፍ ሰጥቶ ሄደ። የምን ቁልፍ እንደሆነ አላወቅኩም። ሼባው ከሄደ ከጥቂት ደቂቃዎች በኋላ አንድ ቆንጆ ወጣት ልጅ አጠገቧ መጥቶ ተቀመጠ። ከልጅቷ ጋር አብሮ መጫወት ጀመሩ። እሱም ልክ እንደ ሼባው ሰውዬ አንገቷን ይዞ መሳም ጀመረ። ሽመልስ ልጅቷን ተመልከት ደግሜ ያልኩት። ለእኔ ምንም አያደርግም፣ ባይሆን አንተ እስከ መጨረሻው ተከታተል አለኝ። ድጋሚ መመለሱ ነበር። ለዚህም ሌላ ምን መጨረሻ አለ? ሁለት ወንዶችን በአንድ ሰዓት ውስጥ ሳመች እኮ አልኩት። ከዛም ከልጁ ጋር ተነስቶ መደነስ ጀመሩ። በዚህ መሃል ቅድም ቁልፍ ሰጥቶ የሄደው ሼባ ሰውየው መጣ። ሰውየው በጣም ተናደደ። ልጅቷን ከልጁ ነጥሎ ከቤት ሊያስወጣ ሲል ልጅቷ የሆነ ጠርሙስ አንስታ በሼባው አናት ላይ ሰበረችው። ሽመልስ አልኩት። ምነው ልጅቷ በጣም ደስ ትላለች አይደል? ብሎ ሳቀ። አይ ደስ ማለት ጭራሽ አውሬ የሆነችብኝ እንጂ አልኩት። አየህ የብዙዎች ችግር ይሄ ነው። ልጅቷ እኮ ምንም የተቀየረችው ነገር የለም። ምናልባት ይሄ ለእሷ ስራዋ ሊሆን ይችላል። ችግሩ ያለው አንተ ጋር ነው። አንደኛ የልጅቷን ማንነት ሳታውቅ በአንዴ ለውበቷ መንበርከክ፣ ሁለተኛ ስህተት ደግሞ ውበቷ ከምንም በላይ ይበልጣል የምትል ከሆነ መጥፎ ጸባይ መቀበል አለመቻል ነው። አየህ አይደል ጸባይ ከውበት በጣም ይበልጣል። አንድ ሰው ምንም ቆንጆ ቢሆን ጸባይ ከሌለው ባዶ ቀፎ ማለት ነው። የባዶ ባዶ። ስለዚህ ሰውን ለመቅረብ ውበት ብቻ በቂ ምክንያት ሊሆን አይችልም። ጥሩ ፍልስፍና ነው አልኩት። ይህ እንኳን ፍልስፍና አይደለም፣ የህይወት ሀቅ ነው። ውበት የሚከተል ሁሉ አንድ ቀን ይወድቃል። የተረጋጋ ህይወት በፍጹም መኖር አይችልም። ውበት ተከታይ የሆኑ ሰዎች በአንዱ ጸንቶ መኖር አይችሉም። ምክንያቱም እዚህ ዓለም ላይ የመጨረሻው ቆንጆ የሚባል ሰው የለም። ሁሉም የራሱ የሆነ ውበት አለው፣ የራሱ ድክመትም እንዳለው ሁሉ። እሺ አንድ ጥያቄ መጠየቅ ይችላሉ? የምችለው ከሆነ መልሳለሁ አለኝ። ሴት ልጅ እስከ መጨረሻው ከኔ ጋር እንድትሆን ምን ማድረግ አለብኝ? የ1 ሚሊዮን ብር ጥያቄ ነው። ቀጥል። የኔ ወንድም ምን መሰለህ ብሎ መልሱን ማንጋጋት ጀመረ። ግን ጥያቄውን ለምን ጠየቅከኝ አለኝ። አይ ከዚህ በፊት አንድ ሁለቴ ሶስቴ አፍቅሬ ነበር፣ ግን ከሁሉም ጋር መቀጠል አልቻልኩም። ሁሉም ለምንድን ነው ጥሎ የሄዱት? እኔ እንጃ። Okay ጥያቄው ለዚህ ከሆነ ችግርህ መፍትሄ ሳይሆን ችግርህን ነው ማወቅ ያለብህ። ምን ለማለት ፈልገህ ነው? ለምን መሰለህ ሴቶች ጥሎ የሚሄዱትን ለምን እንደሆነ ማወቅ ካልቻልክ ለችግርህ ምንም መፍትሄ ማግኘት አትችልም። ብዙ ሰዎች ለችግራቸው መፍትሄ መፈለግ እንጂ የችግሩ መንስኤ ምን እንደሆነ ማወቅ አይፈልጉም። ነገር ግን ይህ ትክክል አይደለም። መጀመሪያ ማወቅ ያለብህ የችግርህ መንስኤ ምን እንደሆነ ነው። እሱ ደግሞ ያለው አንተ ጋር ነው። አንተም ሴቶች ጥለው የሚሄዱት ለምን እንደሆነ መጀመሪያ ማወቅ አለብህ። ከዛ መፍትሄውን መፈለግ በጣም ቀላል ነው። Wow ደስ የሚል ፍልስፍና ነው። ታዲያ ትክክለኛ ችግሬ ምን እንደሆነ ለማወቅ እንደገና ሴቶችን ማቅረብ አለብኝ ማለት ነው አልኩት። Yeah, that's what I'm saying። የህመም መድኃኒትን ለማወቅ መጀመሪያ ህመሙ ምን እንደሆነ ማወቅ ይቀድማል። ስለዚህ ከዛሬ ጀምሮ በምን ምክንያቶች ሴቶች ጥለው እንደሄዱ ማወቅ አለብህ። ግን በፊት date ከሆንካቸው ሴቶች ተመሳሳይ ጸባይ ነው የሚጠላው ነገር ምን አላቸው? ምን አለኝ? ሁሉም ውሸት አይወዱም፣ ሁሉም ችኩል ነው ይሉኝ ነበር። ሁሉም በትንሽ በትልቁ አትቆጣ፣ ስለ ሀብቴ አብዝቼ ሳወራ ሁሉም ደስ አይላቸውም። እንደዛ ከሆነ ጥሩ ነው። አሁን የምትቀየርበትን ሴት ከነዚህ ሁሉ ነፃ ሆነ ነው መቅረብ ያለብህ። ያኔ ልዩነትን ማወቅ ትችላለህ። ሁሉም እውነት ለመናገር ሞክር። ችኩል አትሁን። በትንሽ በትልቁ አትቆጣ። ብትችል ብትችል ስለ ሀብትህ አንስተህ ማውራት የለብህም። የምን ጉራ ነው? ከእሷ ጋር ስትሆን ሀሳብን መሰብሰብ መቻል አለብህ። እሷና እሷ ብቻ ናቸው matter የሚያደርጉት። የምታወራውን በጥሞና ማድመጥ መቻል አለብህ። እሺ፣ ግን ይህን ማድረግ ብቻ ሴቶች ከእኔ ጋር ጸንተው እንዲቆዩ ማድረግ ይችላሉ ማለት ነው? No, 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 no. Love is like flower or tree። ፍቅር ማለት እንደ አበባ ወይም እንደ ዛፍ ነው። አበባ አንድ ጊዜ ብቻ እንክብካቤ አድርገህ ብትተወው ሁሌም ቆንጆ መሆን አይችልም። ትላንት እንክብካቤ ተደርጎልኛል፣ ስለዚህ ሁሌም ቆንጆ ሆኜ መኖር አለብኝ አይልም። ሁሌም እንክብካቤ ይፈልጋል። ዛፍም ቢሆን እንደዛው። ትላንትና እንክብካቤ ስለተደረገልኝ ሁሌም ፍሬ ማፍራት አለብኝ ብሎ ዛሬ አያፈራም። ሁሌም እንክብካቤ ይፈልጋል። አንተም ፍሬ የምትፈልግ ከሆነ ሁሌም እንክብካቤ ማድረግ አለብህ። ለፍቅርም እንደ አበቦችና ዛፎች ሁሉ በየዕለቱ እንክብካቤ ማድረግ አለብህ። Wow, it's amazing, I really like your view። ፍቅርም ሁሌ እንክብካቤ ይፈልጋል ማለት ነው። አየህ፣ ደስ የሚል ነገር ነው አልኩት። አንተ ወሬ ውስጥ ገብተን እዚሁ ነጋ እኮ ተባብለን እሱም ወደ ቤቱ እኔም ወደ ቤቴ ተመለስኩ። ጠዋት ላይ ከእንቅልፌ ተነስቼ የትላንቱን የሽመልስ ምክሮች መልሼ ማሰብ ጀመርኩ።
ከዚህ በኋላ ሴቶችን መቅረብ ያለብኝ ከበፊቱ ለየት ባለ መልኩ ነው አልኩኝ ለራሴ። ራሴን ሙሉ ለሙሉ ለውጬ እንደ ሌላ ሰው ሆንኩኝ። ስለ ብር፣ ስለ እውቀት ማውራትን ተውኩ። ነገር ግን እንደ በፊቱ ሴቶችን እኔን አንቀርብም አሉኝ። ፉሁ ሽመልስ ጭራሽ ሴቶች አይኔን የሚጠሉትን ምክር ነው እንዴ መከረኝ አልኩ ለራሴ። አንድ ቀን ስራ ቦታ ስማ ሽመልስ፣ ጥሩ ምክር ሰጠው ብለህ ጭራሽ ሁሉም ሴቶች ከእኔ ራቁብኝ እኮ አልኩት። ምን ነው ነገሮችን ለቀቅ ማድረግ ስለተውክ ይሆን አለኝ። እኔ እንጃ ግን ጭራሽ ብቸኛ ሆንኩኝ እኮ። አየህ የትላንቱ አጃቢዎቹ ሁሉ የውሸት ነበሩ ማለት ነው። ከአንተ የሚፈልጉት ነገር ጥቅም ብቻ ነው። ጥቅም ከሌለ ከአንተ ጋር መሆን አይችሉም። ከዚህ በፊትም ጥሎ የሄዱት ሴቶች ለጥቅም ሲሉ የቀረቡ ናቸው። እኔ እኮ ግን ምንም ነገር ከልክዬ አላቅም ነበር አልኩት። አንተ ያለህን ሁሉ ሰጥተህ ይሆናል፣ ግን ምናልባት ከአንተ የተሻለውን የሚሰጥ ሰው አግኝቶ ይሆናል አንተ ጥሎ የሄዱት። አንተ አሁን ምንም እንደሌለ ሰው ነሃል። ማንም አንተን መቅረብ አይፈልግም። ምክንያቱም ብዙ ሰዎች የሚፈልጉት አንተን ሳይሆን አንተ ጋር ያለውን ነገር ነው። ግን አስተውል፣ አሁን ጥቂት ሰዎች ከአንተ የሚፈልጉት ነገር አለ። እሱም ማንነትን፣ መልካምነትን፣ ያለህን ሳይሆን አንተን ብቻ የሚፈልጉ ጥቂት ሰዎች አሉ። እነዚህ ሰዎች ምን አለው፣ ቤተሰቡ እንዴት ነው፣ ዝነኛ ነው ወይስ አይደለም ብሎ ሳይሆን የሚቀርቡት ማን ነው፣ ጸባዩ እንዴት ነው፣ ለነገሮች ያለው አመለካከት እንዴት ነው፣ ታማኝ ነው ወይስ አይደለም እያሉ ነው የሚቀርቡት። ታዲያ እነዚህ ሰዎች እንደ ጥቅም ሰዎች ቶሎ ቶሎ አይመጡም። በሆነ አጋጣሚ አንድ ይመጣሉ፣ በግድ ተገፍተው ካልሆነ በስተቀር በፍጹም ተመልሰው መሄድ አይፈልጉም። ምክንያቱም መጀመሪያውን የሚቀርቡህ ስለሚወዱ ነው። አንተን ማጣት አይፈልጉም። እንደዚህ አይነት ሰዎችን መጠበቅ በጣም አሰልቺ መሆኑን አውቃለሁ። ቢሆንም ግን በመጨረሻ ላይ መምጣታቸው አይቀርም አለኝ። ሽመልስ የእውነት ቀልደኛ ነህ። ታዲያ እነሱ ከሚመጡ ለምን እኔ ፈልጌ አላገኛቸውም አልኩት። እንዴ አንተ እስከ ዛሬ ብዙ ዳክረህ የለም እንዴ? አንተ ግን ማግኘት አልቻልክም። ምክንያቱም ፍቅር በፍለጋ የሚገኝ የጠፋ ዕቃ አይደለም። ፍቅር በራሱ ጊዜ የሚመጣ የፈጣሪ ስጦታ ነው። እሱን አንተ ዝግጁ መሆን ስትችል ብቻ ነው። የአንተ ዝግጁ መሆን መጠበቅ የማትችል ከሆነ መቼ መጥቶ እንደሄደ ማወቅ አትችልም። ስለዚህ ሁሌም ዝግጁ ሆነህ ነው መጠበቅ ያለብህ እንደ ወታደር። አንተ ግን ስለ ግል ሕይወትህ እኮ ነግረኸኝ አታውቅም አልኩት። እርግጠኛ ነኝ አንተም ጠይቀህ አታውቅም። ታዲያ ለምን ዛሬ አትነግረኝም? የእኔ ሕይወት ታሪክ በጣም ረዘም ይላል አለኝ። እኮ ንገረኝ፣ ምን ችግር አለው? ለደብተርና እስክሪብቶ ከሆነ ችግር የለውም፣ note ይዛለሁ። የእኔ ታሪክ በደብተር ላይ ለመጻፍ በጣም ከበድ ያለ ነው። ምን ነው የአንተ ታሪክ የሰለሞን ቅኔ ነው እንዴ? ነው ወይስ የዳዊት መዝሙር? አይደለም። እንደዛ ከሆነ ችግር የለም። መስማት የምትፈልግ ከሆነ እነግርሃለሁ፣ ግን ዛሬ አይደለም አለኝ። Okay ችግር የለውም፣ ሌላ ቀን ይሁን፣ ብቻ ታሪኩን መስማት ነው የምፈልገው። እሺ ነገ እነግርሃለሁ፣ አንተም ዝግጁ ሆነህ ና አለኝ። እሺ ብዬ ከቢሮው ወጣሁ። በሁለተኛ ቀን በቀጠሮ ቦታ ቀድሜ ተገኘሁ። ሽመልስም ወዲያውኑ መጣ። ሰላም ካልኩት በኋላ በእናትህ ታሪኩን ቶሎ ቀጥለው አልኩት። ይህ ሰውዬ ከኔ በምን እንደሚለይ ማወቅ ፈለግኩ። እዴ ቀስ በል እንጂ ካለኝ በኋላ የፍቅር አጥር የሚለው ታሪክ የጀመረው ገና ልጅ እያለሁ ነበር። እኔና ሳምራ የአንድ ሰፈር ልጆች ነን። እኔ ሳምራን በጣም ወዳታለሁ። ማለት የፍቅር ምናምን ሳይሆን የልጅነት መውደድ ታውቃለህ አይደል? ታዲያ እቃቃ ጨዋታ ቦታ ይሁን ትምህርት ቤት ሁሌም አብረን ነው። በዚህ ሁኔታ ስድስተኛ ክፍል ደረሰ። ከበፊቱ የበለጠ ጥሩ ጓደኛሞች ሆነን። በመሃላችን አንድ ልዩነት አለ። እኔ የቤተ ክርስቲያን ቤተሰብ ልጅ ነኝ፣ እሷ ደግሞ ሙስሊም። እድሜያችን እየገፋ በሄደ ቁጥር ትላንት በልጅነታችን የነበረው የልጅነት መውደድ ወደ ፍቅር እየተቀየረ መጣ። ትላንት ልጆች እያለን ሃይማኖት ምን እንደሆነ ምንም አናውቅም። እኛ የምናውቀው መዋደድ ብቻ ነበር። እኔ ዛሬም ከትላንቱ የተለየ ስሜት የለኝም። እንደውም ልዩነቱ ውበታችን ነው የሚል እምነት ነበረኝ። አንዳንድ ጊዜ ሃይማኖትና ፍቅር ማን ቀድሞ ፈጠረ የሚለውን ጥያቄ ራሴን ጠይቃለሁ። ታዲያ የ10ኛ ክፍል ተማሪዎች እያለን በእኔና በእሷ መካከል ያለ ግንኙነት የፍቅር እንደሆነ የኔም የእሷን ቤተሰቦች አወቁ። ነገሮች ሁሉ ተቀይረዋል። እቤት ውስጥ እሷ ለአንተ አትሆንም፣ መግባት ያለብህ ክርስቲያን ሴት ነው ይሉኛል። እኔ ግን ይህን ማድረግ አልችልም። ምክንያቱም የእኛ ፍቅር የጀመረው ዛሬ ሳይሆን ትላንት እቃቃና ጭቃ እያቦካን ሳለ ነበር። ምንም ሃይማኖት የሌለን ጊዜ አንዳችን ከአንዳችን ተለይተን መኖር አንችልም። የእነሱ አቋም ግን አንድ ነበር። የእሷን ቤተሰቦች ቢሆን እኔም በፍጹም ማግባት እንደሌለባት ነግረዋታል። ቤተሰቦቼን ለማሳመን ብዙ ሞከርኩኝ፣ ግን ማንም ሊሰማኝ ፈቃደኛ አልነበረም። በመጨረሻም ከፍቅሬ ጋር መለየት አቃተን። ምክንያቱም እሷን ማጣት አልፈልግም። እኔም በሃይማኖቴ እኖራለሁ፣ እሷም በሃይማኖቷ ትኖራለች አለኝ። Wow፣ ደስ የሚል የፍቅር ታሪክ ነው። ግን እሷ አሁን የት ናት አልኩት። የሚገርመው ነገር እሷ አሁን አረብ ሀገር ናት። ከቤተሰቦቻችን ከተለየም በኋላ life በጣም ከብዶን ነበር። በመጨረሻም እሷ አረብ ሀገር ሄደች። እዛ ሄዳ ለእኔ ሙሉ የትምህርት ክፍያ እየከፈለች ትምህርቴን ጨርሼ እዚህ አንተ ድርጅት ውስጥ ስራ ጀመርኩኝ። የእግዚአብሔር ፍቃድ ከሆነ ዘንድሮ ትመጣለች አለኝ። Nice። ታዲያ ለዚህ ነው ታማኝ የሆንክላት አልኩት። ለውለታ ብዬ እንኳን አይደለም፣ ከማንም ሰው ማግኘት የማልችለውን ነገር ስለሰጠችኝ ነው አልኩት። እሱ ደግሞ ምንድን ነው? ፍቅር ነዋ የሚል መልስ ሰጠኝ። አየህ፣ እሷ በአካል ከኔ ጋር የለችም፣ መቆጣጠሩም አልችልም። ነገር ግን እሷ እዚህ ሆና ከምትቆጣጠረኝ ይልቅ በልቤ ውስጥ ተክላ የሄደችው ፍቅር እኔን እየተቆጣጠረኝ ነው። የፍቅር አጥር ራሱ ፍቅር ነው። የምትወደውን ሰው መቆጣጠር የምትችለው ፍቅር በመስጠት ብቻ ነው እንጂ አንቆ በመያዝ አይደለም። የምትወደውን አጥርህን ማስቀመጥ የምትችለው በፍቅር አጥር ብቻ ነው። ለምሳሌ ሕፃናትን ተመልከት። አንድ ቦታ ልትሄድ ቤት ውስጥ ተቀመጡ፣ ከቤት ወጥታችሁ ቢሆን መጥቼ እገርፋችኋለሁ፣ ተጠንቀቁ ብለህ ሌላ ቦታ ብትሄድ አንተ ሳትመጣ በፊት ቤት እንገባለን ብለው ከቤት ወጥተው አንተ የማትፈልገውን ነገር ያደርጋሉ። ነገር ግን በፍቅር ቃል ልጆቼ አሁኑኑ እመጣለሁ፣ ከቤት እንዳትወጡ፣ ከቤት ካልወጣችሁ ጥሩ ነገር ገዝቼ እመጣለሁ ብለህ ብትሄድ ልጆቹ ከቤት አይወጡም። ሰውም እንስሳቶቹም ቢሆን በፍቅር መሸነፍ፣ በፍቅር ይዘህ ማሰር ትችላለህ። የምትወደውን ሰው በራስ ቁጥጥር ውስጥ መዋል የምትችለው ፍቅር በመስጠት ብቻ ነው ብሎ ደገመልኝ። Okay፣ እንዴት ደስ የሚል ፍልስፍና ነው ብዬ ይህን የፍልስፍናውን ነገር ማብዛት ጀመርኩ። አንድ ሰውን ለመቆጣጠር መጀመሪያ ፍቅር መስጠት የሚለውን ፍልስፍና ደስ የሚል ነው አለኝ። ለካ እኔ እስከ ዛሬ በቁጣና በዱላ ለመቆጣጠር ስሞክር ነው አራቱም ሴቶች የሄዱት አልኩኝ። ከሽመልስ ምክር በኋላ ለሴቶች ከምንም በላይ ፍቅር ለመስጠት የተዘጋጀው ይመስላል። ጥያቄው እችል ይሆን የሚለው ነበር። ግን እኔን በራሳቸው ጊዜ የሚቀርቡ ሴቶች የሉም። አንድ ቀን ከስራ ቦታ እየመጣው አንድ ፍራፍሬ መደብር ገባው። ፍራፍሬ ገዝቼ በስህተት ብሩን መክፈል ትቼ ፕላስቲኩን ይዤ ልወጣ ስል አንዲት ልጅ "ኧረ ወንድሜ ኪስህን አትርሳው" አለችኝ። ኦ ይቅርታ በስህተት ነው አልኳት። ይቅርታ ይላል እንዴ? ደንበኛ ክቡር ነው ብለን እንጂ በጥፊ ድምር ቅንስ አድርግ ነበር አለችኝ። ፉሁ ምኗ ደረቅ ናት ብዬ ሂሳቡን ከፍዬ ወደ ቤቴ ወጣሁ። ከዛ ቀን ጀምሮ በየቀኑ ወደዛች ፍራፍሬ መደብር መሄድ ጀመርኩ። ለሌላ ነገር አይደለም፣ በጣም fresh የሆነ ፍራፍሬ ስለሚሸጡ ነበር። ምርጥ ከሚባሉት ደንበኞች አንዱ ነኝ ብዬ አስባለሁ። ምክንያቱም በየቀኑ ከዚህ መደብር ፍራፍሬ እሸምታለሁ። ከዚህች ቦክሰኛ ልጅ ጋር ግን እስካሁን መግባባት አልቻልንም። ሰው እንዴት ቦክሰኛ ሴት በንግድ ቦታ ያስቀምጣል? ለነገሩ እሷ ሰውን ያለ ምክንያት አትነካም። ቢሆንም ግን ፊቷ በጣም የሚያስፈራ ነው። እንደ ሌሎቹ ሴቶች በደቂቃ 10 ጊዜ መሳቅ አትወድም። አረ እንደውም ስትስቅ አይቻት አላውቅም። ነው ወይስ እኔ ስመጣ ብቻ ነው ፊቷ የሚቆፈዝዘው? እኔ እንጃ ብቻ ፈጣሪ ያውቃል። አንዳንድ ጊዜ እቃ ገዝቼ ከጨረስኩ በኋላ ትንሽ ለመቀለድ እሞክራለሁ። እኔ እያወራው እሷ እኔን ትታ ሌላ ስራ ትጀምራለች። ማንም ሴት እኮ እንደ እሷ ንቆኝ አያውቅም። እቺ ድመት ቆይ ማንነቴን አሳያታለሁ ብዬ ወደ ቤቴ እመለሳለሁ። ሁለተኛ ቀን በጣም ምርጥ የሆነ ልብስ ለብሼ ውድ ጫማ አድርጌ ውብ ሆኜ ወደ መደብሩ ገባሁ። የብዙ ሴቶች አይን በእኔ ላይ ነው። ገብቼ ሰላም አልኳት። እሷ ሰላም አለችኝ። ወሬ ስጀምር ልክ እንደ በፊቱ እኔን ለብቼ ገትረኝ እሷ ሌላ ስራ መስራት ጀመረች። በጣም ተናደድኩ። ቆይ እሷ ማን ናት አልኩኝ።
እንደውም ከዚህ በኋላ ስራዬ ሁሉ እሷን ወጥመድ ውስጥ ማስገባት ይሆናል አልኩ። እንግዲህ ዛሬ ስራውን አንድ ብዬ ልጀምር ነው። ከስራ እስክትወጣ ከመደብሩ ትንሽ ራቅ ብዬ ጠብቄ ከስራ ስትወጣ መኪናዬን ይዤ እሷ አጠገብ መጣሁ። እናቱ ሰላም ነው አልኳት። እግዚአብሔር ይመስገን አለችኝ። ወዴት ነሽ? አስፈላጊ ጥያቄ ነው አለችኝ። እሺ ይቅርታ፣ ወዴትም ሁኚ የትም ብቻ መኪና ውስጥ ግቢ ላድርስሽ አልኳት። ውፍ የዘመን ወንዶች በቃ ከዚህ ሌላ የላችሁም? ላድርስሽ ላድርስሽ ላድርስሽ። አቦን የቆርቆሮ ይዞ ሴቶችን ለማጥመድ የሚዞር ዙረታም ወንድ አይመቸኝም። ሂድ በናት። አሁን ነው ማፍራት። ተመስገን ለመጀመሪያ ጊዜ የመኪና ቆርቆሮ የምትል ሴት ተገኘች። ክፉ መናገር አልፈለኩም። አይ እኔ እኮ በእግር ከምትሄጂ በዚች ቆርቆሮን ብትሆን ላድርስሽ ብዬ ነበር፣ ቀረብሻ ብዬ እኔም ወደ ቤት ተመለስኩ። ምኗ ደፋር ነች በእናታችሁ! ለ1 ሚሊዮን ብር መኪና ቆርቆሮ ትላለች። ለነገሩ ትክክል ናት። ጥራቱ ይለይ እንጂ ያው እሱም ቆርቆሮ ነው። የቆርቆሮ ወይንም የውበት አድናቂ ካልሆነች ታዲያ የምን አድናቂ ናት? ለራሴ የጠየቅኩት ጥያቄ ነበር። ለዚህ ጥያቄ መልስ ማግኘት የሚችለው ሽመልስ ጋር ብቻ ነው። እንደ በፊቱ ሽመልስን ሻይ ቡና እንበል ብዬ አንድ ካፌ ወሰድኩት። በጨዋታ መሃል የልጅቷን ነገር አንስቼ ሁሉንም ነገር ነገርኩት። እሱም ልጅቷን በማስተዋል መከታተል አለብህ፣ ልጅቷ ምናልባትም በሕይወት ዘመንህ በሕይወት ላይ አንድ ጊዜ ብቻ ይመጣሉ ያልኩትን ሰዎች የምትመስል ልጅ ናት። ለእሷ ደስታን የሚሰጠው ምን እንደሆነ ለማወቅ ጥረት ማድረግ አለብህ። እንደሷ ጨካኝ፣ ዝምተኛ፣ ተንኮለኛ የሚመስሉ ሰዎች በጣም የዋህ ናቸው። ምንም እንኳን ፊቷ ጨለማ ቢመስል ልቧ መልካም ሊሆን ይችላል። ስለዚህ በእሷ ፊት ለእሷ ሳይሆን ለሌሎች መልካም ነገር አድርግ። እሷ ላይ ምንም ትኩረት አትስጥ። በዛውም መልካምነትን ልመድ። አንተ መቼም የብር ነገር አይሆንልህም ብሎ ሳቀብኝ። እኔም ምክሩን ተቀብዬ ስራዬን ጀመርኩ። የተራቡ ልጆችን ይዤ መጥቼ ከእሷ መደብር ፍራፍሬ ገዝቼ መስጠት ጀመርኩ። መንገድ ላይም እሷ ከስራ ስትወጣ የተቸገሩትን በመርዳት የእሷን ስሜት የማወቅ ስራዬን መስራት ጀመርኩ። እውነት ሽመልስን በጣም አመሰግነዋለሁ። በጣም ጥሩ ምክር ነው የሰጠኝ። ለካ ሰዎችን መርዳት እንደዚህ ደስታን ይሰጣል። እኔ እኮ መቀበል ብቻ እንጂ ደስታን የሚሰጥ የሚቻልም አይመስለኝም ነበር። ለካ መስጠት ከመቀበል የሚበልጥ ደስታን ይሰጣል። በግብዝነት የጀመርኩት ነገር የዘውትር ተግባር ሆኖ ቀጠለ። በነገራችን ላይ የልጅቷ ጸባይ ከበፊቱ በጣም ተቀይሯል። እንደውም በአግባቡ ሰላምታ እየሰጠችኝ ነው። ልቧ ግን አሁንም የሩቅ መሆኑ ግልጽ ነው። የሰውን ልብ ለማሸነፍ እንደሚደረግ ትግል የሚከብድ ትግል እዚህ ዓለም ላይ የለም። ይህንን ብል መቼም ውሸት ነው አትሉኝም። የሰውን ልብ ለማሸነፍ ትግል መጀመር ከትግሎች ሁሉ ከባድ ነው። ምክንያቱም አይደለም የሰውን ልብ ማሸነፍ የራስን ልብ ማሸነፍ ራሱ ያማል። እኔም በዚህ ትልቅ ትግል ውስጥ ገብቼ የሀሳብ ጦርነት ጥንቃቄ በተሞላ መንገዱ ቀጠልኩ። የሀሳብ ትግል፣ የልብ ለልብ ትግል፣ በሁለት ተቃራኒ ልቦች መካከል የሚደረግ አደገኛ ትግል፣ የተሸናፊ ልብ የሚሰበርበት አደገኛ ቁማር። ድሉ የማን ይሆን? በእኔ በኩል ጦርነቱ እየበረታ የመጣ ይመስለኛል። ቢሆንም ልጅቱንም በቀላሉ እጅ የምትሰጥ ኮረዳ አይደለችም። Faithful የሆነች በጣም ጠንካራ፣ ብልህ፣ እንደ አልሸባብ በድብቅ ሳይሆን እንደ ኢትዮጵያ በግልጽ በድፍረት ፊት ለፊት የምትዋጋ ጀግና ናት። ጀግና ሴቶች ግን ደስ አይሉኝም? ሴትነትን እንደ እርግማን ሳይሆን እንደ ጸጋ በደስታ የተቀበሉ፣ ሴትነትን እንደ ትንሽነት ሳይሆን እንደ ትልቅነት የሚቆጥሩ፣ አዳም የሔዋን አለቃ ነው ብለው ሳይሆን አንዳቸው ባይኖሩ አንዱ ባዶ ነው፣ አንዳቸው ያለ አንዳቸው መኖር አይችሉም፣ ስለዚህ ሁለቱም እኩል ናቸው ብለው የሚያምኑ፣ ሰው ከሰው የሚበልጠው በሀሳብ ልዩነት እንጂ በጾታ ልዩነት አይደለም ብለው የሚያምኑ፣ በእውነት እንደዚህ አይነት ሴቶች ደስ ይሉኛል። ጥሎብኝ confidence የሌላትን ሴት አልወድም። ምክንያቱም ሴትነት ክብር ነውና እሱንም የምታሳይ ሴት በጣም ደስ ትለኛለች። ከበፊቱ በትንሹም ቢሆን የተግባባን ይመስላል። ሌላ መግባባት የለም። Just ሰላም ነው። አመሰግናለሁ፣ እንዴት ዋልክ፣ እንዴት ዋልሽ መባባል ጀምረናል። እኔ በጣም ከባድ የነበረው ይህን step መድረሱ ነው። ከዚህ በኋላ ያለው ነገር ብዙ ከባድ አይሆንም ብዬ አላስብም። ግን ቆይ ግን እኔ ቁማር ነው የጀመርኩት ወይስ ፍቅር? ብቻ አላውቅም። ግን የጀመርኩት ነገር ቁማር ሳይሆን ፍቅር ይመስለኛል። ፍቅር ከሆነ እንግዲህ ሽንፈት ሞት ነው። ሽንፈት ክህደት ነው። ደስ የሚል የልብ ትግል ውስጥ ገብቼ ለጦርነት የተዘጋጀ ልብ ከአሁኑ እጄን ስሰጥ ታየኝ። ጎበዙ አንደበቴ አንተ እኮ ብዙ ሀብት ያለህ፣ ብዙ እውቀት ያለህ፣ ብዙ ክብር ያለህ ትልቅ ሰው ነህ። ሽንፈት በፍጹም ለአንተ አይገባም። ሽንፈት የሚገባት ለእሷ ነው። አስተዋይ ልቤ ደግሞ አምላክም ለፍቅር ሲል በከብቶች በረት ተወልዶ ንጉስም ለፍቅር ሲል ስልጣኑን ይለቃል። ከፍቅር የሚበልጥ ምን አለ? ለፍቅር እጅ መስጠት ከጥበብ ሁሉ ትልቅ ጥበብ ነው። እምቢ ብትልም እሱ እሺ አይልህም። ሙግት በጨመርክ ቁጥር የእሱም ኃይል ይጨምራል። ስለዚህ በጊዜ እጅ መስጠት ነው ይላል። እሺ ይሁን፣ እኔ እጅ ሰጠሁ። የእሷ ልብ ግን እንዴት አድርጌ ማሸነፍ እችላለሁ? መልካም ነገር ብዙ መስዋዕትነት ይፈልጋል። መልካም ነገሮች እንደ ተራራ በቀላሉ እጅ አይገቡም። መልካም ነገሮች ለመገኘት ጠንካራ ሰው መሆን፣ ብዙ መስዋዕትነት መክፈል አለብህ። ዳዊት ንጉሥ ከመሆኑ በፊት ጫካ ውስጥ ከአንበሳና ድብ ጋር ታግሎ ታማኝ እረኛ ሆኖ በግ ይጠብቅ ነበር። እንደገና ብዙ ጀግኖች ነን ባዮች፣ ኃይለኛ ነን ባዮች የፈሩትን ኃይል በጉልበት ዓለም የሚፈራውን የጦር ጥበበኛ ለብቻውም ገጥሞ አሸንፎ ነው ንጉሥ የሆነው። አንተም መልካም ነገርን ለማግኘት በሙሉ ልብ መዋጋት አለብህ ይለኛል ምስኪኑ ልቤ። አንድ ቀን ፍራፍሬ ለመግዛት እዛው ስገባ ብዙም busy አልነበረችም። ሰላም ብያት የተለመደውን ፍራፍሬ ገዛው። ነገር ግን ብር እንደጣለ ሰው ሆኜ ይቅርታ ብር የለኝም፣ ምርጥ ደንበኛ ነኝ አይደል? እስኪ ዛሬን ወጪ በአንቺ ይሁን፣ ሴቶች እንደሆናችሁ መቼም ጋባዥ እንጂ ተጋባዥ አትወዱም አልኳት። በልበል በልበል ስድቡን እዛው ለራስ አስቀምጥ። ለዛሬ በነፃም ቢሆን ውሰድ። በድጋሚ ግን ብልጥ ለመሆን ሞክራለሁ ብትል አናትህን ነው እምልህ አለችኝ። ውይ በእናትሽ እኔ ቦክሰኛ ሴት በጣም እፈራለሁ። ለማንኛውም አመሰግናለሁ፣ ብድር መላሽ አድርግኝ ብዬ ወደ ቤት ወጣሁ። ዋዋዋዋዋ ጨዋታ የተጀመረ ይመስላል። ብድር ለመመለስ የሚለው mood ምሳ ለመጋበዝ ያመጣሁት ዘዴ ነበር። በሁለተኛው ቀን ተመልሼ ሄድኩ። እንደማትቀበል እያወቅክ የትላንቱን ብር አምጥቻለሁ አልኳት። በነፃ ውሰድ አልኩ አይደል አለች። አዎ ብለሽኝ ነበር፣ ቢሆንም የንግድ ገንዘብ አይደል አልኳት። አቦ ቃል ቃል ነው፣ በነፃ አልኩ በነፃ ነው አለች። ፎ ሰው ለመስጠትም ይቆጣል እንዴ? እሺ በድጋሚ አመሰግናለሁ፣ ግን ክፍያ አትበይኝና ዛሬ ለምሳ አብረን አንበላም አልኳት። ይቅርታ አልችልም አለች። እንግዲህ ግብዣ እምቢ ማለት ነውር ነው አልኳት። እሺ ግን ዛሬ አይደለም እና ነገ ይሁና። ነገ okay ይመቸኛል አለችኝ። ታዲያ እዚህ ድረስ ከመመጣ ስልክ ቁጥር እሺ ብላ ሰጠችኝ። Yes፣ አሁን ሁለተኛው step ተጀመረ። ማታ 3 ሰዓት አካባቢ በሰጠችኝ ስልክ ቁጥር ደወልኩ። በመጀመሪያ ዙር ስልኩ አልተነሳም። በድጋሚ ደወልኩ። በሁለተኛ ዙር ደስ የሚል የሴት ድምፅ ሰማሁ። እሷ ናት። ሰላም አልኳት። ምን ነው በዚህ ሰዓት አለችኝ። በመጀመሪያ ሰላምታ አይቀድምም? ያው ሰላም ባትሆን መቼም ለእኔ አትደውልም ብዬ ነው፣ ሐኪም አይደለሁ አለችኝ። ቀልደኛ ነሽ። እኔ እንኳን ስልኩ እንደሚሰራ ለማየት ነው። በዛው ነገ የት እንደምንገናኝ ላሳውቅሽ ብዬ ነው አልኳት። እሺ ጥሩ ደህና ደር አለችኝ። አመሰግናለሁ፣ አንቺም ደህና ደሪ ብዬ ስልኩን ዘጋሁት። ስልክ ደውዬ እንደዚህ አፌ ቃል ማውጣት አቅቶት ስጨነቅ የመጀመሪያ ነበር። በፊት እኮ ወሬ ከየትም አምጥቼ ስልኩን እንደዚህ በቀላሉ አልዘጋም ነበር። እንዴት ነው ነገሩ? ልብ ሲወድ አፍ ዝም ይላል እንዴ? የምሳ ቀጠሮ ሰዓት ደረሰ። እኔ ቀስ ብዬ ሄድኩኝ። ትክክል አልነበርኩም። ከእሷ ቀድሜ መድረስ ነበረብኝ። በዚያው በመጀመሪያ ቀን ግብዣ እሷ ትቅደመኝ። ሄጄ ሰላም አልኳት። ይቅርታ ትንሽ ስራ በዝቶብኝ ነው ለማለት አስቤ በመሃል የሽመልስ ምክር ትዝ አለኝ። ውሸቱን ትቼ ይቅርታ ቀጠሮ ሰዓት ማክበር ላይ ሁሌም ችግር አለብኝ አልኳት። አይደል? ምንም አይደል። ምንም ሰው እኮ በሁሉም ነገር ሙሉ ሊሆን አይችልም። ሌላ ጊዜ ግን ሰውን ስትቀጥር ቀድመህ ነው መጠበቅ ያለብሽ፣ especially ሴቶችን ስትቀጥር አለችኝ። ምን ነው የሴቶች የተለየ ነው እንዴ? በጣም እንጂ።
እኛ ሴቶች ቀጠሮ አክባሪ ወንዶችን እንወዳለን። እሱ ቀጥሮ እኛ ቀድመን መተን ስንጠብቅ ለእኛ ክብር የሌለው ወንድ ይመስለናል አለች። ትክክል ነሽ፣ ከእንግዲህ ቀድሜ እመጣለሁ አልኳት። አብረን ምሳ መብላት ጀመርን። ይቅርታ ግን እስካሁን ስምሽን እኮ አላውቀውም። ስምሽ ማን ነው? ስም ሳያውቅ ምሳ የጋበዘ የመጀመሪያ የኢትዮጵያ ወንድ አንተ ነህ። ሳሮን እባላለሁ። አንቺ ግን እንዴት ነው በፊት ቦክሰኛ ነበርሽ እንዴ? አልኳት እየሳቀች። የዘመኑ ወንዶች አይደለም ፊት ተሰጥቷችሁ ጀርባ ተሰጥቶ እንኳን አልተቻላችሁ። የምን መድኃኒት እንደሆነ ታስነኩና እንደዚህ ምሳ እንብላ ትላላችሁ። ከዛ በሁለተኛ ሳምንት እራት አብረን እንብላ ትላላችሁ። በሶስተኛ ሳምንት ከእራት ግብዣ በኋላ ለምን ቁርስ አብረን አንበላም ትላላችሁ። ከዛ በኋላ በፍጹም ሌላ ሰው ነው የምትሆኑት። ታዲያ ለእናንተ ፊት መስጠት አስፈላጊ ነው? አንተ ግን እንደዚህ አይነት ሰው አትመስልም አለችኝ። እኔም በልቤ የወንድ ልጅ ውበትና የብርቱካን ጣዕሙ በግምት አይታወቁም እያልኩ ነው። ምን እያሰብክ ነው? አይ የወንዶች ነገር ገርሞኝ ነው። ግን እኮ አንዳንድ ወንዶች እንደዚህ የሚሆኑት ከሴት ሙሉ ፍቅር ማግኘት ሳይችሉ ሲቀሩ ነው። አንተ ማነው ወንድን ፍቅር ተቀባይ ሴትን ፍቅር ሰጪ ያደረገህ? ፍቅር ማለት ሰጥቶ መቀበል ነው። ወንድ ሴት አይልም። ሁሉም ፍቅር ማግኘት ይፈልጋሉ። ለሴቶቹም እኮ ፍቅር ብትሰጥ እነሱም ፍቅር ይሰጣሉ አለች። እሱ እንኳን ትክክል ነሽ። በመጀመሪያ ቀን ይህን ሁሉ ወሬ ማውራት በጣም የሚገርም ነው። ሳሮን እንደዚህ ተጫዋች ልጅ አትመስለኝም ነበር። በጣም ደስ አለኝ። በየቀኑ የሳሮን ፍራፍሬ መደብር መሄዱን አሁንም እንደቀጠልኩ ነው። ልቤ ሳሮንን በጣም እየወደዳት ነው። ሳሮን በጣም ግልጽ ሴት ናት። ከሷ የተማረኩት ነገር ቢኖር ነፃነት ነው። ግልጽ ሰው መሆን ለካ እንደዚህ ነፃነት ይሰጣል። በብዙ ነገሮች ላይ ግልጽ መሆን ብችልም ልቤ ውስጥ አንድ እሳት እየነደደ ነው። እሱ ደግሞ ፍቅሬ ነው። ፍቅሬን አውጥቼ የመናገር አቅሙን አጣሁ። ልቤ ግን ለሳሮን ፍቅርህን ተናገር ይላል። እኔው ተመልሼ እምቢ ብትልስ መጀመሪያ እንደምትወደኝ እርግጠኛ መሆን አለብኝ እላለሁ። ሙግት ገጥማለሁ ከራሴው ጋር። ሴትን እንደዚህ በሙሉ ልቤ ቀርቤ አላውቅም። ለካ ከዚህ በፊት በስሜት እንጂ በፍቅር መንገድ ተጉዤ አላውቅም። በስሜት መንገድ ስትጓዝ ሁሉንም ነገር ለመናገር ሆነ ለማድረግ አቅም ታገኛለህ። በፍቅር መንገድ ስትጓዝ ግን ምንም ነገር ለመናገር ይሁን ለማድረግ አቅም አይኖርህም። ምክንያቱም ከአንተ ነፃነት፣ ከአንተ ምቾት ይልቅ የሰው ጉዳት ቀድሞ ይታያል። ፍቅሬን ከዚህ በላይ መሸከም አቅም ያለኝ አይመስለኝም። መልሷ እሺ ይሁን እምቢ፣ ግን ትክክለኛ ስሜቷን ማወቅ አለብኝ ብዬ ወሰንኩ። ነገ ከሳሮን ጋር ቀጠሮ አለን። በቃ ሁሉንም ነገር ነግራታለሁ አልኩ። ግን እሺ ትለኝ ይሆን? እምቢ የሚለውን ቃል በፍጹም መቀበል አልችልም። የቀጠሮ ሰዓት ደረሰ። ኧረ እንደውም እኔ ከቀጠሮ በፊት ነው ለመሄድ መንገድ ላይ ወጣሁት። ግን ምን ያደርጋል አይኔ መጥፎ ነገር አየ። ምን አለ በሰዓቱ ቀስ ብዬ በወጣ። ሳሮን ከሆነ ወንድ ጋር ካፌ ውስጥ ሻይ ቡና እያለች ነው። ብቻ የሷ ፍቅረኛ ይመስላል። ከእሷ ፈቃድ ውጭ ይሁን አይሁን ብቻ አላውቅም፣ ፀጉሯን በእጆቹ የዳበሰ ነው። ውይ ሴቶች! ለነገሩ እሷ ምን አደረገች? እኔ እንደምወዳት አታውቅም። በዛ ላይ ፍቅረኛ አለሽ ወይ ብዬ እንኳን ጠይቄ አላውቅም። ስለዚህ እሷ ላይ ምንም ጥፋት የለም ማለት ነው። ቀጠሮ ቦታ መሄዱ ምን ያደርጋል? ልመለስ እንጂ አልኩኝ። ልቤ ግን ስህተት አትስራ፣ መጀመሪያ ለእሷ ደውል አለኝ። እሺ ብዬ ለእሷ ደወልኩ። እኔ ተደብቄ እያዩዋት ነው። ስልኩን ከቦርሳ ውስጥ አውጥታ የእኔ ስልክ መሆኑን አይታ ዝም አለች። መቼም የእኔ ነገር ፍቅረኛ እኮ አይበረክትልኝም። መልሼ ለማስጨነቅ አልፈለግኩም። ዝም ብዬ እንገናኝ የተባባልንበት ካፌ ሄድኩኝ። የቀጠሮ ሰዓት ደረሰ። ሳሮን ወዲያውኑ መጣች። ደስ የሚል ስሜት ተሰማኝ። ቅድም የሆነውን ነገር ሁሉ ረሳሁት። መታ ሰላም ብላ ተቀመጠች። እንዴት መጣሽ አልኳት። ምን አይነት ጥያቄ ነው? መምጣት አልነበረብኝ ማለት ነው አለች። አይ ዛሬ ቀደምኩሽ ለማለት ፈልጌ ነው አልኳት። ኦ ከቤት የወጣሁት እንኳን ከአንተ ቀድሜ ነው። ከእህቴ ልጅ ጋር ተገናኘን። የግድ ሻይ ቡና እንበል ብሎኝ ከእሱ ጋር ትንሽ አብረን ቆየን አለች። አቤት ችኩል መሆን አልኩኝ። ምን አልክ አለች። አይ በጣም ጎበዝ ነሽ፣ እኔ በሆን ሌላ ቀጠሮ መኖሩ እንኳን ራሳ ነበር አልኳት። ይሄ እኮ ነውር ነው አለች። በነገሮች ላይ ችኩል አለመሆን እንደዚህ ይጠቅማል። ከዛም አብረን መጫወት ጀመርን። በጨዋታ መሀል ድፍረት አይሆንብኝና ፍቅረኛ አለሽ እንዴ? ውይ ወንዶች ይህን ጥያቄ ስትወዱት ብላ ከሳቀች በኋላ አዎ አለኝ፣ ግን ለምን ጠየቅከኝ አለች።
ቅስሜ ተሰብሮ እዛው ድቅቅ አለ። አይ ዝም ብዬ ነው አልኳት። ዝም ብለህ እንኳን አይመስለኝም፣ ድብቅ ሰው ስለሆንክ ነው እንጂ አለችኝ። እሱማ ነው። ፍቅረኛሽ ግን የት ነው አልኳት። እዚሁ ነው አለች። እዚህ ከተማ እንደሚሆን መቼም እኔም እገምታለሁ፣ ግን አንድ ላይ ስትሆኑ አይቼ አላውቅም። ማስተዋል የለህም ለዛ ይሆናል እንጂ እኛ እኮ ሁሌም አብረን ነን አለች። ምን እያልሽ ነው አልገባኝም ነበር መልሴ። እሺ ና በጆሮ ልንገርህ። እሺ ብዬ ጆሮዬን አስግጌ ወደ እሷ ጠጋ አልኩ። በአጋጣሚ በድፍረት ከንፈሬን ሳመችኝ። Wow! በድንጋጤ በእናትሽ ድጋሚ አልኳት። ውይ ወንዶች መቼም የልብን ትርታ አንዴ ከሳማችሁ ሁሉንም በአንድ ቀን መጨረስ ነው አይደል አለች። አቡኝ መቼ ያራዳ ልጅ ግን ለአንቺ ልዩ ስሜት እንደነበረኝ በምን አወቅሽ አልኳት። ሴት እኮ ነኝ። ለእኛ ለሴቶች ደግሞ የወንድን ስሜት ማወቅ ከምንም በላይ ቀላል ነው። በእርግጥ መጀመሪያ አካባቢ ለምን መቅረብ እንደጀመርክ አላውቅም ነበር። ከዛ በኋላ ግን የምትናገረው ንግግሮች ከተግባሮችህ ለእኔ ልዩ ስሜት እንዳለ አወቅኩኝ። እኔ ግን በመጀመሪያ ቀንም ወድጄ ነበር። ዛሬ በቃ ስሜቴን መቆጣጠር አቃተኝ። ፍቅረኛ ቢኖረ ፍቅረኛ አለሽ ወይ ብለህ አትጠይቀኝም ነበር ብዬ አሰብኩ። ከኔ ውጭ ሌላ ህይወት ካለህ ይቅርታ በስሜት ተገፋፍቼ ነው አለች። ሳሮን እኔም በጣም ወድሻለሁ። ከዚህ በፊት ብዙ ሴቶችን ቀርቤ ነበር። ማንም ግን አንቺን ሊሆኑልኝ አልቻሉም። አንቺ የተለየሽ ነሽ አልኳት። ታዲያ ከእንግዲህ ሌላ ሙከራ ማድረግ አይቻልም አይደል አለችኝ። አዎ ፍቅር አሁን እኮ የልቤ ሰው ተገኘ። ከእንግዲህ ወዲህ ወዲያ ማለት የለም፣ የልቤ ቁልፍ አንቺ ጋር ነው አልኳት። ከዛ ቀን ጀምሮ ህይወቴን እንደ አዲስ መኖር ጀመርኩ። በመጨረሻም ለሴት ልጅ ገንዘብ ከመስጠት ፍቅር መስጠት የተሻለ ነገር እንደሆነ የሽመልስ ምክር ትክክለኛ መሆኑን በዓይኔ አየሁት። ተፈጸመ። እንግዲህ ውዶቼ የፍቅር አጥር የተሰኘው አጠር ያለ ልቦለዴን ይመስል ነበር። እንግዲህ ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። ከተመቻችሁ like እና subscribe እንዳይረሳ። በቀጣይ የተለያዩ ጽሁፎች፣ ትረካዎች እስከምንገናኝ ሰላም ሁኑ።